ሰላም ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ማዕከል የዕለቱን ዜናዎች ይዤ ቀርቤያለሁ። አራጋዊ ሲሳይ ነኝ። በቅድሚያም አርዕስተ ዜና። በባህር ዳር አማራ ጠቅላይ ፍርድ ቤት የቀረቡትና አርበኛ ስንታየሁ ቸኮል ተለዋጭ የጊዜ ቀጠሮ ተጠየቀባቸው። ከቀናት በፊት ከአማራ ክልል ጤፍ ጭነው ወደ አዲስ አበባ በመግባት ላይ ሳሉ በቁጥጥር ስር የዋሉት ነጋዴዎች ንብረታቸው ያላግባብ እየተወረሰ መሆኑን ገለጹ። በሰሜን ጎንደር ዞን በበየዳ ወረዳ በርካታ ሚሊዮን ብር የፈሰሰበት የመንገድ ግንባታ ፕሮጀክት በጥራት ችግር ምክንያት የርክክብ ጊዜው ሳይፈጸም እየፈራረሰ ነው ተባለ። ጤና ይስጥልን ተመልካቾቻችን፣ በድጋሜ ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። በባህር ዳር አማራ ጠቅላይ ፍርድ ቤት የቀረቡትና አርበኛ ስንታየሁ ቸኮል ተለዋጭ የጊዜ ቀጠሮ ተጠየቀባቸው። ሙሉዬ ንጋት ተጨማሪ አላት።
እና አርበኛ ስንታየው ታከለ በተጠረጠሩበት ወንጀል የፌዴራል ፖሊስ የምርመራ መዝገቡን የደረሰበትን ሁኔታ ለፍርድ ቤቱ እንዲያስረዳ የመሀል ዳኛው የጠየቁ ሲሆን፣ የፌዴራል ፖሊሶችም በተለምዶ የፍትህ ማዘናጊያ ዘዴያቸው ወንጀሉ ውስብስብ ስለሆነ ተጨማሪ 28 ቀን እንዲፈቀድላቸው ጠይቀው በሰፊው ተከራክረዋል። የእነ አርበኛ ስንታየው ታከለ ሁለት የግል ጠበቆች የፌዴራል ፖሊስ ያቀረበውን የመከራከሪያ ነጥብ የሕግ ድጋፍ የሌለው መሆኑን የጠየቀው የ28 ቀን ጊዜ ቀጠሮ ውድቅ ተደርጎ ደንበኞቻቸው የዋስትና መብታቸው ተጠብቆ ከማረሚያ ቤት ውጭ ሆነው ጉዳያቸውን እንዲከታተሉ ብይን እንዲሰጥላቸው ሰፊ ሙግት አቅርበዋል። ጠቅላይ ፍርድ ቤቱም በግራ በቀኝ በኩል የቀረበውን የመከራከሪያ ነጥብ ላይ ብይን ለመስጠት ለመስከረም 21 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።
በተመሳሳይ ዜና ትላንት መስከረም 14 ቀን 2012 ዓ.ም በባህር ዳር የመጀመሪያ ፍርድ ቤት የቀረቡት የአዲሃን አመራሮች የክስ መዝገብ ተዘጋ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረዋል የተባሉት የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን አመራሮች የህዝብ ግንኙነት ኃላፊው የነ አቶ ጌታቸው ወዳጆና የአዲሃን የውጭ ጉዳይ ኃላፊ የነ አቶ ስለሺ ከበደ የክስ መዝገብን ሲከታተል የቆየው የባህር ዳር የመጀመሪያ ደረጃ ፍርድ ቤት የክስ መዝገቡን በመዝጋት ማሰናበቱ ተገልጧል። ከሳሽ ፖሊስ መረጃና ማስረጃን በማሟላት ከመስከረም 3 ቀን 2012 ዓ.ም ጀምሮ ክስ እንዲመሰረት ቢነገረውም በተሰጠው ጊዜ ውስጥ ክስ መመስረት አልቻለም በሚል የባህር ዳር የመጀመሪያ ደረጃ ፍርድ ቤት መዝገቡን መዝጋቱንና በነፃ እንዲሰናበቱ መወሰኑን የነገሩን የአዲሃን ሊቀመንበር አቶ ተስፋሁን አለምነህ ናቸው። የንቅናቄው አመራሮች ሐምሌ 4 ቀን 2011 ዓ.ም በአዲስ አበባ በቁጥጥር ስር የዋሉት አቶ ጌታቸው ወዳጆና አቶ ስለሺ ከበደም ነሐሴ 6 ቀን 2011 ዓ.ም ከአዲስ አበባ ሶስተኛ ፖሊስ ጣቢያ ባልታወቀ ምክንያት ወደ ባህር ዳር ዘጠነኛ ፖሊስ ጣቢያ መዛወራቸው ይታወሳል። በአዲስ አበባ ሶስተኛ ፖሊስ ጣቢያ እያሉ በሽብር ጉዳይ ሲመረመሩ እንደነበር የተገለጸ ቢሆንም ወደ ባህር ዳር ዘጠነኛ ፖሊስ ጣቢያ ከተወሰዱ በኋላ ግን ከሰኔ 15ቱ የአመራሮች ግድያ ጋር የተያያዘ ምርመራ ሲደረግባቸው መቆየቱን የአማራ ሚዲያ ማዕከል ዘግቦ ነበር። ከሐምሌ 4 ቀን 2011 ዓ.ም ጀምሮ በእስር ላይ የቆዩት የአዲሃን አመራሮች ላለፉት 3 ወራት ገደማ ክስ ሳይመሰረትባቸው መቆየቱም ፖሊስ ያለበቂ መረጃና ማስረጃ አስሯቸው እንደነበር ያመለክታል ተብሏል።
ከቀናት በፊት ከአማራ ክልል ጤፍ ጭነው ወደ አዲስ አበባ በመግባት ላይ ሳሉ በቁጥጥር ስር የዋሉት ነጋዴዎች ንብረታቸው ያላግባብ እየተወረሰ መሆኑን ለአማራ ሚዲያ ማዕከል ገልጸዋል። ተጨማሪውን አብረን እንከታተል። ከቀናት በፊት ከአማራ ክልል ጤፍ ጭነው ወደ አዲስ አበባ በመግባት ላይ ሳሉ በቁጥጥር ስር የዋሉት በርካታ ነጋዴዎች ንብረታቸው እየተወረሰ መሆኑን ለአማራ ሚዲያ ማዕከል ቅሬታቸውን ገልጸዋል። ቅሬታ አቅራቢው አቶ አዱኛው አብነህ የጅምላ ንግድ ፈቃድ ያለኝ መሆኑ እየታወቀ 116 ኩንታል ጤፍ በግብረ ኃይል መወረሴን የሚገልጽ ደብዳቤ ደርሶኛል ብለዋል። አቶ አዱኛው ተመሳሳይ ቅሬታ ካላቸው ከሌሎች 53 ነጋዴዎች ጋር በመሆን ወደ ደብረ ማርቆስና አማራ ክልል ንግድና ኢንዱስትሪ ቢሮ በማቅናት ሕጋዊ ፈቃድ ያላቸው መሆኑን የሚገልጽ ደብዳቤ እንዲሰጣቸውና ሕገወጥ በሚል የታገደው ንብረታቸውን እንዲያስመልሱላቸው አቤቱታ አቅርበው ነበር። የክልሉ ንግድና ኢንዱስትሪም ለሚመለከተው አካል በፋክስ እንልክላቸዋለን የሚል ምላሽ በመስጠት ያሰናበታቸው ቢሆንም በሁለት መኪና የጫኑት 60 ኩንታል ጤፍ ተራግፎ መወረሳቸውን የሚገልጽ ሰነድ እንደተሰጣቸውና ገና ላልተራገፈው 56 ኩንታል ጤፍም ተራግፎ የውርስ ደብዳቤ እስኪሰጣቸው እየተጠባበቁ መሆኑን ተናግረዋል። ሌላኛው ቅሬታ አቅራቢ ነጋዴ አቶ መልካሙ 55 ኩንታል ጤፍ መወረሳቸውን የሚገልጽ ደብዳቤ ለሾፌራቸው እንደተሰጠው ተናግረዋል። እንደሳቸው አገላለጽ 58 የሚሆኑ ከአማራ ክልል ጤፍ ጭነው ለመጡ ባለሀብቶች በግብረ ኃይል የተወረሱ መሆናቸውን የሚገልጽ ደብዳቤ መሰጠቱን ገልጸዋል።
ከቀናት በፊት ከአማራ ክልል ጤፍ ጭነው ወደ አዲስ አበባ በመግባት ላይ ሳሉ በቁጥጥር ስር የዋሉት በርካታ ተሽከርካሪዎችም ምንም እንኳ ተገቢውን የጉዞ ሰነድና ሕጋዊ ፍቃድ ይዘው ቢከራከሩም በአዲስ አበባ ከተማ አስተዳደር አማካኝነት እንዲወረሱ መደረጉም ተገልጧል። በየዓመቱ ወደ ግሸን ደብረ ከርቤ ዓመታዊ ክብረ በዓል ለመገኘት የሚንቀሳቀሱ ተጓዦች ቁጥር ጨምሯል ተባለ። ሪፖርተራችን አባይ ዘውዱ ተጨማሪ አዘጋጅቷል። አብረን እንከታተል።
መስቀሌን በመስቀለኛ ቦታ ላይ አስቀምጥ ወደ ተባለለት ድንቅ መንፈሳዊ ስፍራ የሚጓዙ ሰዎች ከወትሮ በተለየ መልኩ ቁጥራቸው እየጨመረ መሆኑ ተገልጧል። ከወደ ምስራቅ አማራ አቅጣጫ የሚከበረውን መስቀሌን በመስቀለኛ ቦታ ላይ አስቀምጥ ወደ ተባለለት ድንቅ መንፈሳዊ ስፍራ ግሽን ደብረ ከርቤ የእምነት ተከታዮች ጽድቅና በረከት ለማግኘት ሲሉም የሚያደርጉትን ጉዞ የተለመደ ሃይማኖታዊ ስርዓት ሆኗል። በየዓመቱ ከመስከረም 17 ቀን ጀምሮ እስከ መስከረም 21 ቀን የሚከበረውን የግሽን ደብረ ከርቤ የንግስ በዓል ከሀገሪቱ ሁሉም አቅጣጫዎች የሚገኙ የሃይማኖት ተከታዮች ወደ ስፍራው ተጉዘው የሚያከብሩት በዓል መሆኑ ይታወቃል። በደቡብ ወሎ ዞን አምባሰል ወረዳ የምትገኘውን ግሽን በአምሳለ መስቀል ላይ በልዩ መንፈሳዊ ተምሳሌት በ517 ዓመተ ምህረት በንጉስ ካሌብ ዘመነ መንግስት እንደተቆረቆረች የተነገረላት ሲሆን በውስጧ አምስት አብያተ ክርስቲያናትን የያዘችና በተራራ ተከባ በስተምስራቅ አቅጣጫ ብቻ አንድ መግቢያ በር አላት። ታዲያ የእምነቱ ተከታዮች መንፈሳዊ ክብር ለማግኘትና ድንቅ ተአምራትን ለመጎብኘት ሲሉ በየዓመቱ በተለያዩ አማራጮች ወደ ስፍራው ይተማሉ። ለበረከት ሲባል ጉዞው በባዶ እግር መጓዝንም ይጨምራል። ከገዳሙ የተገኘ መረጃ እንደሚያሳየው በዚህ ዓመት በበዓሉ ለመታደም ከ3 ሚሊዮን በላይ ሰዎች ወደ ስፍራው እንደሚጓዙ ይገመታል። አህመድ እንደዘገበው።
በተመሳሳይ ዜና በዓሉን ምክንያት በማድረግ የኢትዮጵያ አየር መንገድ ልዩ የበረራ አገልግሎት ማዘጋጀቱን አስታውቋል። በኢትዮጵያ አየር መንገድ የደሴ ኮምቦልቻ ቅርንጫፍ ኃላፊ አቶ ሰለሞን ቃልአብ ከአብመድ ጋር ባደረጉት ቆይታ በዓሉን ብዙ ሺህ ምዕመናንና ጎብኚዎች ስለሚታደሙበት በሚል ልዩ በረራ በማዘጋጀት እንግልት ለመቀነስ መታቀዱን ገልጸዋል። የበረራ መርሃ ግብሩ መስከረም 19ና 20 የሚጀምር ሲሆን ለመመለሻ ደግሞ መስከረም 22ና 23 ነው ብለዋል። ከአየር በረራው በተጨማሪም ከኮምቦልቻ አየር መንገድ እስከ ግሸንና ከግሸን እስከ አየር መንገድ ድረስ ከወሎ ዩኒቨርሲቲ ጋር በመተባበር አውቶቡስ መዘጋጀቱን ኃላፊው ተናግረዋል። በየዓመቱ መስከረም 21 ቀን የምትከበረው ግሸን ደብረ ከርቤ የኢየሱስ ክርስቶስ ግማደ መስቀሉ የሚገኝባት ከመሆኑ ጋር ተያይዞ በመቶ ሺዎች የሚቆጠሩ የክርስትና እምነት ተከታዮችና ጎብኚዎች ወደ ስፍራው ያቀናሉ። ፊፊ የመስቀል በዓል በመተከልና አዊ ዞን የሚኖረውን የአከባበር መንገድና ድምቀት በተመለከተ ሪፖርተራችን ሙሉዬ ንጋት የሚከተለውን ጥንቅር አዘጋጅታለች። አብረን እንከታተል።
በድሮ ጎጃም ክፍለ ሀገር መተከል በነበረው አሁን ደግሞ ካለፈው 28 ዓመት ወዲህ ወይም ከ1983 ዓ.ም ጀምሮ በቤንሻንጉል ጉሙዝ ክልል የተከለለው የመተከል ዞን በክልል ተከፍሎ ከተለየው ከወንድሙ የአማራ ሕዝብ ጋር የማይረሳው ትልቅ ቦታ የሚሰጠውን በተለምዶ ፊፊ ተብሎ የሚጠራውን የመስቀል ባህል በአማራ ክልል ከሚገኘው ጃዊ ወረዳና አካባቢው ሕዝብ ጋር በጋራ ሲያከብር የቆየው ባህል ነው። የፊፊ ጨዋታ ከሐምሌ 5 ቀን እስከ መስከረም 18 ቀን ከምሽቱ 5 ሰዓት ድረስ ታዛቢ ሽማግሌዎች ባሉበት ወጣቶቹ ልምምድ ሲያደርጉበት ከርመው መስከረም 21 ቀን በድምቀት የሚካሄድ ባህላዊ ጨዋታ መሆኑን የጃዊ ወረዳ ባህልና ቱሪዝም ጽሕፈት ቤት አቶ ታመነ ደምስ ተናግረዋል። የባህሉ ተጫዋች ልጃገረዶች ባህላዊ ቀሚስ ይለብሳሉ። ወንዶች ደግሞ በጥንት ዘመን አባቶች ሲለብሱት የነበረውን አለባበስ ለብሰው ይጫወታሉ። የመስቀል ባህል በብሔረሰብ አስተዳደሩ ክረምት መገባደዱን የሚገልጹበት ወደ ብርሃንና አዲስ ዘመን መሸጋገሪያም ተደርጎ ይወሰዳል። የፊፊ ባህላዊ ጨዋታ የአካባቢውን ባህል በማስተዋወቅና ትስስር በመፍጠር ከፍተኛ ሚና እንዳለውም አቶ ታመነ አስረድተዋል። ባህሉን ከትውልድ ወደ ትውልድ ለማስተላለፍ የመሳሪያ ተጫዋቾች፣ የባህልና ቱሪዝም ባለሙያዎች እንዲሁም የባህሉ ተረካቢ ወጣቶች ትኩረት ሰጥተው መስራት እንዳለባቸው ይታመናል። እንደ ምንጭነት ለዚህ ዘገባ ማጠናከሪያ እንደ ምንጭነት የአማራ ብዙኃን መገናኛ ድርጅትን ተጠቅመናል።
ከመስቀል ጋር ወደ ተገናኘው ሌላኛው ዜናችን ስናልፍ ደግሞ በአርሲ ሮቤ ከተማ ቄሮ በመባል የሚታወቀው ቡድን የደመራ በዓልን አታከብሩም በሚል በፈጠረው ረብሻ ምክንያት ግጭት መቀስቀሱ ተገልጿል። ፍቅረ ሽመልስ ተጨማሪ አለው።
አርሲ ሮቤ ከተማ ቄሮ በመባል የሚታወቀው ቡድን የደመራ በዓልን አታከብሩም በሚል የፈጠረው ረብሻ ግጭት መቀስቀሱ ተነገረ። የአካባቢው ወጣቶች በየዓመቱ እንደሚያደርጉት በየዓመቱ ለሚከበረው የደመራ በዓል ቀደም ብለው ደመራን ከመደመር ጀምሮ ደመራውን በባንዲራና በባህላዊ ነገሮች የማስዋቡን ስራ ማከናወን የሁልጊዜ ተግባራቸው እንደሆነ የተገለጸው። በዚህ ዓመትም የፊታችን አርብ ለሚከበረው የመስቀል ደመራ በዓል ቅድመ ዝግጅታቸውን እያከናወኑ ባሉበት ሰዓት ነው ችግሩ የተፈጠረው ይላሉ። በከተማዋ በልዩ ስማቸው አዲስ ከተማና መብራት ኃይል ተብለው በሚጠሩት አካባቢዎች እነዚህ ወጣቶች የደመሩትን ደመራ አፍርሱ፣ ኮከብ የሌለውን ባንዲራ አውርዱ በሚል ቄሮ በሚል ራሱን የሚጠራው ቡድን በፈጠረው ችግር በርካታ ወጣቶች መጎዳታቸው ነው ዘገባው ያስታወቀው።
ይህ ቡድን ከሌሎች አካባቢዎች ሌላ ኃይል በማሰባሰብ የፈጠረው ችግር የድንጋይ መወራወርን አስከትሏል። በዚህም በርካታ ወጣቶች የመፈንከት አደጋ ደርሶባቸዋል ብሏል ዘገባው። በዚህ አካባቢ የዛሬ 2 ዓመት ከባድ ችግር ተፈጥሮ እንደነበረ የሚገልጹት የመረጃ ምንጮቹ ይህንን ችግር በፈጠረው ቄሮ በሚል ራሱን የሚጠራ ቡድን ላይ ምንም አይነት ሕጋዊ እርምጃ ባለመወሰዱ ዛሬም ሌላ ችግር እንዲፈጠር ምክንያት ሆኗል ይላል ዘገባው። በአካባቢው ሰላም አስከብራለሁ በሚል የመጣው ኃይልም በአብዛኛው የሚደግፈው ችግር እየፈጠረ ያለውን አካል በመሆኑ ሁኔታዎች እንዲካረሩ ምክንያት ሆኗል ሲሉም ያክላሉ። ከዚህም ሌላ ሰላም አስከብራለሁ የሚለው አካል ሰላምን የሚያስከብረው ወደ ህዝቡ በመተኮስ መሆኑ ደግሞ ንጹሐን ሕይወታቸውን በከንቱ እንዲያጡ ያደርጋልም ይላሉ። ሰው አይጎዳ እንጂ በአርሲ ሮቤ የጸጥታ ኃይሉ ያደረገው ይህንኑ መሆኑን በመጠቆም ከዚህ ሁሉ ችግር ጀርባ ደግሞ ሀገር እያመሰ ያለው ቡድን እጅ ያለበትን ሲሉ በምክንያት ያስቀምጣሉ። በአካባቢው በዋናነት የብሔር ብቻ ሳይሆን የሃይማኖት አክራሪነት ችግርም ነው ያሉት የሚሉት የመረጃ ምንጮቹ በአካባቢው በዋናነት የብሔር ብቻ ሳይሆን የሃይማኖት አክራሪነት ችግርም ነው ያለው የሚሉት የመረጃ ምንጮቹ አሁንም መንግስት እንደነዚህ አይነት ችግሮችን ለመቅረፍ ቁርጠኛ አቋም ካልወሰደ በቀር በአካባቢው ከዚህም በላይ ደም ሊያፋስሱ የሚችሉ ችግሮች ሊፈጠሩ ይችላል ሲሉም ያሳስባሉ። እንደ ሀገርም እየተፈጠሩ ላሉ ችግሮች መንግስት ቁርጠኛ አቋም መውሰድ ባለመቻሉ ሁኔታዎች መስመራቸውን እየሳቱና ዜጋው በሀገሩ ስጋት እንዲያድርበት ያደርጋል ይላሉ የመረጃ ምንጮቹ ያነጋገራቸው የከተማ ነዋሪዎች። ዘገባው የኢትዮ 360 ነው።
የኢትዮጵያ ሰብአዊ መብት ኮሚሽን ከሲዳማ የክልልነትና ህዝበ ውሳኔ በፊት ምቹ የፖለቲካ ሁኔታ እንዲፈጠር አሳስቧል። አባይ ዘውዱ።
በህዳር ወር 2012 ዓ.ም ይካሄዳል ተብሎ ከታቀደው የደቡብ ክልል የሲዳማ ዞን ህዝበ ውሳኔ አስቀድሞም አስተዳደራዊና ህጋዊ ማዕቀፎች በማዘጋጀት እንዲሁም ተአማኒ በሆነ የጊዜ ሰሌዳ ላይ አስቀድሞ መግባባት ላይ በመድረስ ህዝበ ውሳኔውን ለማካሄድ የሚያስችል ምቹ የፖለቲካ ሁኔታ ለመፍጠር አፋጣኝ እርምጃ መውሰድ እንደሚያስፈልግ የኢትዮጵያ የሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። ከቀናት በፊት ወደ ስፍራው አቅንተው የነበሩት ኮሚሽነሩም በሐምሌ ወር 2011 ዓ.ም ከሲዳማ ዞን የክልልነት ጥያቄ ጋር ተያይዞም በተነሳው ግጭት ምክንያት በፖሊስ ቁጥጥር ስር የሚገኙ ዜጎችን የጎበኙት ዋና ኮሚሽነሩ ከጉብኝቱ በኋላ ለችግሩ መነሻ የሆነው ዋነኛ ምክንያት በሲዳማ ዞን ምክር ቤት ለቀረበው የክልልነት ጥያቄ በሚመለከታቸው አካላት ሲሰጥ የነበረው ምላሽ ወቅታዊና ስልታዊ አለመሆን እንደነበር አውስተዋል። ኮሚሽነሩ ሲቀጥሉም ጥያቄውን በተናጠል ውሳኔና በኃይል ጭምር ለማስፈጸም የፈለጉ ቡድኖች ባራመዱት አስተሳሰብ የተነሳ የተፈጠረ የፖለቲካ ውጥረትና ቀውስ መሆኑ ነው በማለትም አሁንም ከመጪው ህዳር ህዝበ ውሳኔ አስቀድሞ ምቹ የፖለቲካ ሁኔታ መፍጠር አስፈላጊ መሆኑን አበክረው አሳስበዋል። ዋና ኮሚሽነሩ በሐዋሳ ከተማ የተገኙት በኮሚሽኑ ውስጥም ስለሚደረገው የለውጥ መርሃ ግብር ከባለድርሻ አካላት ጋር ምክክር ለማድረግ መሆኑን ኮሚሽነሩ አስታውቀዋል። በቆይታቸውም በሐዋሳ ከተማ ፖሊስ ጽሕፈት ቤት አቅንተው በሐምሌ ወር ተከስቶ በነበረው ግጭት ምክንያት በቁጥጥር ስር የሚገኙ እስረኞችንና የአያያዛቸውን ሁኔታ ጎብኝተዋል ተብሏል። በተጨማሪም በሐምሌው ግጭት ተጎጂ ከነበሩ ቤተሰቦች ጋርም ውይይት በማድረግ በግጭቱ የተጎዱ ሰዎችንና ቤተሰቦችን በተገቢ መጠን ከመርዳትና መልሶ ከመቋቋም በተጨማሪ ምርመራው በፍጥነት መጠናቀቅ አለበት ማለታቸው ተሰምቷል። ዘገባው የሪፖርተር ነው።
በሰሜን ጎንደር ዞን በበየዳ ወረዳ በርካታ ሚሊዮን ብር የፈሰሰበት የመንገድ ግንባታ ፕሮጀክት በጥራት ችግር ምክንያት ርክክብ ሳይፈጸምበት እየፈራረሰ ነው ተባለ። ፍቅረሽ መለስ።
ከ2003 ዓ.ም ጀምሮ በሳትኮን መንገድ ስራ ድርጅት ከቧሂት ድሊብዛ የሚሰራው የአስፋልት መንገድ በጥራት ባለመገንባቱ ገና ርክክብ ሳይፈጸም የመፍረስ አደጋ አጋጥሞታል። መንገዱ በልዩ ልዩ አካባቢዎች የተበላሸ ቢሆንም በተለይም ደግሞ ከጃን በለው ወደ ደብረ ገነት ቀበሌ ያለው መንገድ በከፍተኛ ሁኔታ የተጎዳ ሲሆን የአስፋልት መንገዱም በውሃ ተወስዷል። ጥሩ ተስፋ የጣለበትና በበርካታ ሚሊዮን ብር የተገነባው ይህ መንገድ ለሕዝብ አስፈላጊውን አገልግሎት ሳይሰጥና ገና ርክክብ ሳይፈጸም ተበላሽቷል። ስለሆነም ይህ ከፍተኛ የሆነ የጥራት ችግር ያለበት መንገድ በጥራት እንዲገነባ የሚመለከታቸው የክልልና የፌዴራል መንገዶች ባለስልጣን መስሪያ ቤቶች ለጉዳዩ ልዩ ትኩረት ሰጥተው የበኩላቸውን ጥረት እንዲያደርጉ ሲሉ ያነጋገርናቸው የአካባቢ ማህበረሰቦች ገልጸዋል። ዘገባው የዞኑ ኮሚኒኬሽን ነው።
ተሸናፊ ሁሌም ስህተት ነው፣ ትክክል የምንሆነው ስናሸንፍ ብቻ ነው ሲል የሺ ሀሳብ አበራ በማህበራዊ የፌስቡክ ድረገጹ አስፍሯል። የጽሁፉን ሙሉ ሀተታ በተመለከተ አብረን እንከታተል። የህገ መንግስት መሻሻል፣ ኢህአዴግ የተዋቀረበት መንገድ ስሪት ይስተካከል፣ የክልል አወቃቀርና ወሰን አከላለል፣ የጥላቻ ተረኮች እርማት ወዘተ የአማራ መሰረታዊ ጥያቄዎች ናቸው ሲል የሺ ሀሳብ አበራ በማህበራዊ የፌስቡክ ድረገጹ ላይ አስፍሯል። እነዚህ የፖለቲካ ስሪት ጥያቄዎች መነሻቸው ፖለቲካ ቢሆንም የሰብአዊ መብት ጉዳዮችም ናቸው። ልኑር እኔነቴ ይከበር የሰብአዊ መብት ጥያቄ ነው ብሏል። የአማራ ጥያቄዎች የቅንጦት አይደሉም፣ የሰብአዊነት ጉዳይ ነው።
ሰው ሁሉ ይመለከተዋል። ህገ መንግስቱ ቢሻሻል የማንንም ዜግነታዊና ሰውነታዊ መብት ያረጋግጣል ብሏል። እነዚህ ከሰውነት ባህሪ ጋር የተያዙ ጥያቄዎች ሳይመለሱ የኢህአዴግ የውህደት ሀሳብ ምን ያመጣል? ቅድመ ሁኔታዎች ቀድመው ካልተሰሩ እስከ 1969 የደርግና የመኢሶን እንደ 97ቱ የነቀስተ ደመና መኢህድ፣ ኢዴፓ ቅንጅታዊ ጥምረት በድሉ ዋዜማ መጠፋፋት ሊመጣ ይችላልም ሲል ገልጿል። የልዩነት መስመሮች በተገቢ ሁኔታ ሳይሞሉ የሚደረግ ውህደት አንድን ዘውግ አግኖ ሌላውን መጫኑ አይቀሬ ነውም ይላል። ኢህአዴግ ችግሩ አለመዋሃዱ አይደለም፣ ኮሚኒስታዊ ስሪቱ ነው። ስሪቱ ጥላቻ፣ ርዕዮተ ዓለሙ የተወሰኑ ቡድኖችን መላውን የኢትዮጵያ ሕዝብ እንዲበዘበዙ መንገድ የሚጠርግ ነውም ሲል በጽሁፉ ሀተታ ያስረዳል። የአዲስ አበባ ጉዳይ እንኳን ምላሽ ሳያገኝ ወደ ውህደት የማምራት ሀሳብ ምን ትርጉም ይሰጣል? በመጀመሪያ ለኢትዮጵያና ለዜጎቿ ህገ መንግስቱ እውቅና እንዲሰጥ ተደርጎ መሰራት አለበትም ይላል። ለማንኛውም ቀጣዩ የምርጫ ሁኔታና የኢህአዴግ የውህደት ጉዳይ የሀገሪቱን ህልውና በ2012 የሚወስኑ ጉዳዮች ናቸው ሲል አስፍሯል። የአማራ ፖለቲካ ትክክል የሚሆነው ሲያሸንፍ ብቻ ነው። እድሉም ማሸነፍ ብቻ ነው። የአሸናፊነት መንገዶችን መምረጥ የኛ ጉዳይ ነው ብሏል። አዴፓና አብንን ማናበብ፣ ማጠናከር፣ ከአግድሞሻዊ ገመድ ጉተታ መውጣት፣ የምሁራን መማክርትና መሰል አደረጃጀቶች ጥናቶችን ለአዴፓና ለአብን መስጠት፣ ስልት መቀየስ፣ የገጽ ለገጽ ውይይቶችን ማጎልበት፣ አማራ ነክ ሚዲያዎችን ከመዳረሻ ግብ አንጻር መቃኘት፣ ህዝብን በመርህ ማንቃት ተገቢ ነው ሲልም ገልጿል። የሻ ሀሳብ እንደሚለው በድጋሜ ትክክል የምንሆነው ስናሸንፍ ብቻ ነው። በተሸነፍነ ቁጥር ስህተት እንሆናለን። ስህተት ስንሆን ከወንዛችን ለመሻገር ከብዶን ከወንዙ ማዶ ያለው የውጭ ሀገር ይመስለናልም ብሏል። ስናሸንፍ ግን የመንና ኤርትራ ሁሉ ቅርብ ይሆናሉ። ስናሸንፍ አድማሳችን ከትውልድ መንደራችን ያልፍና ሁሉ ዓለም ይሆናል ብሏል። ስንሸነፍ በሰሜን ሀ በደቡብ ሀ ወረዳ መካከል ያሉ ልዩነቶች ስንሸነፍ በሰሜን ሀ እና በደቡብ ሀ ወረዳ መካከል ያሉ ልዩነቶችን እየጋገርን ቀበሌዎችን በየአቅጣጫው አቧድነን ልናዋጋ እንችላለን። በሀ መካከል የሚደረግ ገመድ ጉተታ ሀዎችን ከመጉዳት ውጪ ሌላ በረከት የለውም ይላል። እስራኤል ተሸናፊ በነበረችበት ጊዜ የሂትለር ሹፌር አይሁድ ነበር። አንዱ አይሁድ በሂትለር ሲታሰር፣ ሌላኛው አይሁድ የታሳሪውን ንግድ ለመቆጣጠር ሲል ደስ ይለው ነበር። እስራኤል ስታሸንፍ አይሁዳውያን ተዋደዱ። ማሸነፍ የትክክለኛነት፣ የፍቅር፣ የአንድነት ምንጭ ነው። የማሸነፊያ መንገዱም በመርህ የተሰራ አንድነት ነው። ለማሸነፍ መርህ ቀመስ አንድነት ሲል በፌስቡክ የማህበራዊ ድረገጹ ላይ አስፍሯል። ተመልካቾቻችን ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩት የዕለቱ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።